ኢሳይያስ ምዕራፍ 60 ቁጥር 22 ላይ።
ታናሹ ለሺ።
ታናሹ ለስንት?
ለሺ።
እሺ።
የሁሉ ታናሹ
የሁሉ ታናሽ፣ የሁሉ ውራ
ለብርቱ ሕዝብ ይሆናል።
ዛሬ የብዙዎችን እንጀራ እጅ ላይ ይገባል። የብዙዎች በረከት ትሆናል። የሁሉ ታናሽ ነህ፣ ግን እግዚአብሔር ካንተ ጋር ነው። ከትንሽነት የተነሳ ሰዎች የገፉ፣ ከትንሽነት የተነሳ ወንበር የተከለከልክ፣ ከትንሽነት የተነሳ በር የተዘጋብህ፣ ከትንሽነት የተነሳ የፊት ከፍታ የተከለከልክ፣ እግዚአብሔር የትንሽነትህን ትንሽ አይቶ ክብር ያመጣብሃል። ይኸው መልእክቴ እሱ አይደለም። ይኸው የሚገርማችሁ ዳዊት እንደዚህ ይላል መጽሐፍ ቅዱስ ላይ ሲናገር የሁሉ ታናሽ ነበር ይላል። የሁሉ ታናሽ ግን ቅባት እሱን ይጠብቀዋል። ትልቁ እያለ የታል አንድ ልጅ የታል? የሁሉን ታናሽ አላጋቫዲያስ በል ብሎኛል እግዚአብሔር። ታናናሾች ላይ እዚህ ምድር የሚመጣ ቅባት አለ። ታናናሾች በክብር ይነሳል። አጋያ ካዲጋ ሰው ያልፈለጋቸው ሰዎች፣ ሰው የከፍታውን በር የከለከላቸው፣ ላድራደይ ካዳይ ካይ የሁሉ ታናናሾች ይቀባል። ያልገመታችኋቸውን ሰዎች በቴሌቪዥን ታያቸዋል። ያልገመትከው ሰው ቤተ መንግስት ገብቶ ይጸልያል። ያልገመትከው ሰው ምድር ላይ ይተነብያል። የሁሉ ታናሽ ዛሬ ይቀባል። እና ኬፋዲዮስ ካፕሪቫ። ለዚህ ነው መጽሐፍ ቅዱስ ማንም አለና ታናሽነትን አይናቀው። ለምን አለ ትንንሾችን የሚፈልግ፣ ሰው ያልፈለጋቸው ሰዎች የሚፈልግ በቀንድ የተቀመጠ ቅባት አለ። የሁሉን ታናሽ የሚፈልግ ዳስጋቴ ገዲያማ ታሳ። የሁሉ ታናሽ የተባላችሁ፣ በኢኮኖሚ ታናሽ፣ በእውቀት ታናሽ፣ በመልክ ታናሽ፣ በዘር ታናሽ፣ ይሄ ቅባት አንተ ላይ ይወድቃል። ይሁን አለ። ጀላኪያ ቀኑ ነው፣ ቀኑ ነው። የታናናሾች ሊፍራዲያ ሶፕራቫ። ታናሽ ነበርን እንጂ ታናሽ ሆነን አንቀርም። ታናሽነታችንን አይቶ የመጣልን ጌታ አተጋፊና ካባ። የከፍታ ወንበር የተከለከልን ነበር። የፊት ወንበር የተከለከልን ነበር። ክብር አይገባቸውም የተባልን ነበር። ለእነሱ አይሆንም የተባል። አዎ እግዚአብሔር መጣ። ታናሾችን የሚያከብር አምላክ መጣ። ዛሬ ክብር ያገኝሻል። ልተነብይ ነዋ። የሁሉ ታናሽ አለ። ሰው ያልጠራችሁ፣ የሰው የሰርግ ካርድ ያልደረሳችሁ፣ በዘመድ መካከል የጥሪ ካርድ ያልተሰጣችሁ፣ ትልልቅ ድግስ ላይ ያልተፈለጋችሁ፣ አሊያ ካቫዲያ ማሳ። ሳሙኤል የመጣ ቀን እኮ ዳዊት ቤት ውስጥ አልተጠራም። የትልልቅ ድግስ ላይ ያልተፈለጋችሁ ካላችሁበት ቦታ ትጠራላችሁ። ካላችሁበት ቦታ ትጠራላችሁ። እሱ ካልመጣ ይባላል። እሷ ካልመጣች ይባላል። ሃሊገራፌንያ ዋገፋንያ ካቴሳ። ለአንድ ሰው ልናገር ነዋ። አንተ ካልመጣ እግዚአብሔር አይመጣም። መገፋትን የመሰለ የክብር ማግኔት የለም። አለመፈለግን የመሰለ፣ ሰዎች ሲጥሉና ሰዎች ሲወረውሩ እርግጠኛ ሆኜ ልንገር፣ ከስር አንድ እጅ ይገባል። ያልተፈለጋችሁ ሰዎች ዛሬ ቅባት ይጠራችኋል። ፑዳይ ፑዳዳጋስ ፑዳላካይ ፑዳጋቴባ ፑባጋቴባ ፑዳላራዲያቦስ። ይሄ የነብይ ድምፅ ነው brother። ማጋፋዲያማሳ። በዚህ አፌ እግዚአብሔር HIV ሲነቅል አይተሃል። በዚህ አፌ ሽባ ሲተረትር አይተሃል። ዛሬ እናገርብሃለሁ። ከሆነ ከኋላ ወረፋ ትጎተታል። አንድማ ጥሩት የሚባል ሰው አለ። ሰማይ ስምህን ጠርቶ ጥሩት ይላል። ጥሩት ይላል። ዘይት ቆሞ ቅባት ተይዞ ጥሩት ጥሩት ጥሩት። እሱ ካልመጣ አይፈስም። የዳዊት ወንድሞች they are waiting for anointing፣ ተዘጋጅተው ቅባት እየጠበቁ ነው። እዚህ ወረፋ ውስጥ ዳዊት የለም፣ ተሰልፈዋል። እነሱ ቅባት እየጠበቁ፣ ቅባት ራሱ ዳዊትን እየጠበቀ ነው።
አንተ ካልተነሳ የማይገለጥ ቅባት አለ። ናና ጌላ ጊያቦስ አንተ ካልተንቀሳቀስክ የማይንቀሳቀስ ክብር አለ። ያንተን እግር የሚጠብቅ ቅባት አለ። ባልረፊናሳ ልናገርብህ፣ አንድ brand የሆነ ቅባትማ እዚህ ምድር እናሳያለን። ሌላ ሰው ባላገለገለበት ታገለግላል። ሌላ ሰው ባልሰበከበት ትሰብካል። ሌላ ሰው ባላገለገለበት ክብር ታገለግላል። ይሁን አለ። ለካ ታናናሾችን የሚጠብቅ ቅባት አለ። የሚጠብቃችሁ ክብር አለ። ለካ እናንተ ካልመጣችሁ የሚባል ክብር ሃይካላሮ ውሰድና አሜን በላይ ባል የሁሉን ታናሽ ባቫቴካንያካ ያልተፈለጉ ሰዎችን የሚፈልግ፣ ተቀባይነት ያጡ ሰዎችን የሚጠብቅ፣ ይኸውልህ አካባቢ ላይ ትፈለጋለህ። በኢየሱስ ክርስቶስ ናኩቫስ አልቨርዲያ ይዘው ትሄዳለህ፣ ይዘው ትሄዳለህ። እ እ እ
እግዚአብሔር ሄኖክን አለ። እግዚአብሔር ይሄን ሰው ተክተህ ትነሳለህ ብሎኛል። ይሄን ሰው ነው የምልህ። አልሄድም፣ አልወርድም፣ አልወርድም። ይሄን ቅባት አባት አድርጌው ነው የምሄደው። አልወርድም። እኔ ዛሬ ይሄን ቅባት አባት አድርጌው ነው የምሄደው። አይቻለሁ።
እሺ በቃ አይወርድም እንዴ አይወርድም። እዋራሃሌጋ ቦዜጋ እሳት አለ በእጃቸው፣ ማንም አይችል ሊያጠፋቸው፣ አይቻሉም ሲነኳቸው፣ ተዋጊ ነው አምላካቸው። ዘማሪዎች በበገና ይነሳሉ ገና ገና፣ ሰባኪዎች በመገለጥ
የዲያብሎስ
ኦይ anointing oil አምጡልኝ። ተነስ ሌቫሪያ ኮዲጋ። ጌታ ምን አለ?
አሜን።
ምን አለ ጌታ?
ይኸውልህ prophet፣ እኔ ስለ አንተ ደብረ ዘይት ጾም ጸሎት ላይ ነበርኩ። አንድ ፒካፕ መኪና ውስጥ ና ብለኸኝ ስታስገባኝ አየሁ እና እዛ ፒካፕ ጉዞ ውስጥ እያደረግን እኔ ትንቢት ልነግርህ ፈልጋለሁ፣ ፈራለሁ። ትንቢት ልትነግረኝ ትፈልጋለህ፣ አትነግረኝም። ጉዞ ብቻ ነው የምናደርገው።
ፒካፕ ነው።
እኔ እናንተ እየሄድን አዎ፣ በደንብ።
ገብተዋል። ፒካፕ አይደል? ሩቅ መንገድ ነው የሚሄደው።
በደንብ።
እቃ ይጭናል ደግሞ።
በደንብ።
አዎ፣ crusade እኮ ነው።
በደንብ አሜን። እና ከፊታችን እየሄድን አንድ የ apple ችግኝ ሲጣል ትጮሃል። እኔ በአገልግሎት ቀልድ አላቅም፣ እኔ በአገልግሎት ቀልድ አላቅም፣ መልሱለት፣ መልሱለት እያልክ ትጮሃል። ድንገት የተፈለግንበት ቦታ ስንደርስ እኔ ወርጄ የህዝብ ማት ሲቀበለኝ አንተ ድንገት ካጠገቤ ትነጠቃለህ። ጌታ ከዚህ ቀደም እላይ ወስዶ አሳይቶኝ ኢትዮጵያ ላይ አንድ ትልቅ ጀነራል በሚገርም ሁኔታ revival እየሰራ እንዳለ አሳየኝ። ሁለተኛ በፍጹም ሞት ማያይ እምወስደው ልጄ እሱ ነው አለ።
እኔም አልፈልግም ነበር። እኔ ራሴ አልፈልግም ነበር። ምን አናደደ? እኔ ለማልሞተው አንተ ምን አናደደ? እናቴ አሁን የለችም፣ እዚያ ሌላ ሀገር ነው ያለችው። ይሄን ቪዲዮ ስታይ እናቴ የሚገባት ነገር አለ።
እኔ በትክክል አይሞትም ነው ያለኝ እግዚአብሔር። ሞት አያይም ነው ያለኝ።
በቃ አልሞትም እንዴ አልሞትም። ሄኖክ እኮ ይደብረዋል መሞት። ሄኖክ ሞትን እንዳያይ በእምነት አዝጋሊባ አሉ ሪቬንታ። ይኸውልህ አንተ ሁለት እጅን ዘርጋ ካላሽ እግዚአብሔር ምስክሬ ነው።
አሜን ነቢይ።
ወገብ ላይ አንድ እንደ መጎናጸፊያ አይነት ነገር ተፈቶ እንደ ጨርቅ ስትለቀቅ አየሁኝ።
አሜን።
ይሁን ራስህን ዛሬ ፈታኸው። እዚህ ሰብረ በመምጣትህ ቅባት አገኘህ ዛሬ።
አሜን። አሜን። አሜን።
ሁዲጋይ ጂሊ ጋርባ።
አሜን። አሜን።
እኔ በሄድኩበት ፍጥነት ሰባት እጥፍ ትሄዳለህ።
አሜን።
ማርጋዲ ገባሮ ዲያባ ጀብራቫ።
ሌታካያኖ
ጌታ ቀንበርን ሁሉ ሰብሬዋለሁ።
አሜን።
ሸክምን ሁሉ አንስቼዋለሁ።
አሜን።
የክብር ዕቃዬ ትሆናለህ።
አሜን።
ይሁን አለ።
ሆነ። አሜን አሜን።
ሁዳ ዳስቶ ብራቫ ዲያማ ውሰድ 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 ውሰድ። እዚህ ምድር ላይ ከሚነሱ ታናናሾች አንዱ እሱ ነው።
አሜን።
ተባረክ። ሳሌ ቃሊ ወሽናማ ያለው ሲደሬ ቤት የታናናሾች ቀን ነው ዛሬ። የሁሉ ታናሽ። እሺ፣ አንድ ቃል ልቀጥል። መሳፍንት ላይ ሄድልኝ ጌዲዮን መሳፍንት 7 ቁጥር 13 ላይ ሄድልኝ።
ጌዴዎንም በደረሰ ጊዜ አንድ ሰው ሕልምን ለባልንጀራው ሲያጫውት፣ እነሆ ሕልም አለምኩ፣ እነሆም አንዲት የገብስ እንጎቻ ወደ ምድያም ሰፈር ተንከባላ ወረደች።
ወዴት ደረሰ? አንዲት ማለት ትንሽነቷን ነው የሚያሳየው። የገብስ እንጎቻ ትንሽ ነች እንጎቻ።
ወደ ድንኳኑም ደርሳ እስኪወድቅ ድረስ መታችው፣ ገለበጠችው።
ኢየሱስ ይኸውልህ ጉዳዩ ትንሽ ነች፣ ግን ድንኳን እየገለበጠች ነው። እንጎቻ ነች፣ ግን የምድያምን የጠላትን ቤት የበዝባዡን ቤት እየመታች ነው። የኢትዮጵያን ቀንበር የሚሰብሩ ትንንሽ ልጆች አሉ። ያው የቤተሰቦች ቀንበር በአንተ ይሰበራል። ምን አለችው?
እስኪወድቅ ድረስ መታችው።
ከመታ አይቀር እስኪወድቅ ነው። ማነቃነቀል ትው አርጋ ጣለችው። ከዛስ?
ገለበጠችው።
እሺ።
ድንኳኑም ተጋደመ ይል ነበር። ተጋደመ ይል ነበር።
እሺ፣ አሁን ህልም ነው እንግዲህ።
ባልንጀራውን መልሶ
ድንኳኑ በእንጎቻ ነው የተጋደመው። ይሄን ድንኳን ከመሆን እችን እንጎቻ መሆን ይሻላል። ድንኳኑ በእንጎቻ ተጋደመ። ቀጥል። አሁን ህልም ነው ይሄ።
ባልንጀራውን መልሶ
አሁን እዛው ደግሞ ህልም ፈቻ አለ።
ይህ ነገር ከእስራኤል ሰው ከኢዮአስ ልጅ ከጌዴዎን ሰይፍ በቀር ሌላ አይደለም።
እቺ ፍቺው እዛው ህልም እየፈታ ነው። ግድ የለም እቺ እንጎቻ አለው አለው
ከኢዮአስ ልጅ
ከጌዴዎን በቀር ማንም አይደለም አለው። ቀጥልልኝ።
እግዚአብሔር ምድያምንና ሰራዊቱን ሁሉ በእጁ አሳልፎ ሰጥቷል አለው።
ምድያምንና ሰራዊቱን እግዚአብሔር ያስጨነቀ እጅ ገብቷል። የበዘበዘ እጅ ገብቷል። ወደ ማ መጣ? ወደ ጌዲዮን መጣ። ጌዲዮን የሚባለው ሰው ጀግናም አይደለም፣ ብርቱም አይደለም፣ ፈሪ ሰው ነው። ከመፍራቱ የተነሳ በወይን መጥመቂያ ውስጥ ስንዴ እየወቃ ነው እግዚአብሔር የመጣው። የፈራው ደግሞ ምድያም የሚባል ጠላት ነው። ምድያም spirit ነው። ምን አይነት መንፈስ መሰለ? ስትዘራ የለም፣ ስትለፋ የለም። ምድያም ብቅ ሲልልህ ነገር ሲያቆጠቁጥ የሚመጣ መንፈስ ነው። ይኸው የምድያም መንፈስ ታውቃለህ። Single ስትሆኝ የለም፣ እጮኛ ስትይዥ ይመጣል። ስታረግዢ ይመጣል። ነገር ስትጀምር ይመጣል። አሁን ይኸውልህ ነገር ሲያቆጠቁጥ የመጣ ውጊያ ጸጥ ይላል። ኧረ በላቸው ይለኛል ጌታ። ፍሬያቸው አይበላም። ጅምር አይወድም። Success አይወድም። ስታብብ አይወድም። እግዚአብሔር መጣና ይህንን ምድያም አለው በእጅህ አሳልፌ እሰጥሃለሁ። አሁን ይኸውልህ እግዚአብሔር ነው መጥቶ የሚለው። ጌዲዮን reason አለው፣ ምክንያት አለው። እኔ አልችልም አለው። ዋና ምክንያቴ እኔ ከኛ ዘር የሁሉ ታናሽ ነኝ፣ ታናሽ ነኝ፣ አልችለውም የምትለኝም case የምትሰጠኝን mission accomplish ማድረግ አልችልም። ለምን? ትንሽ ነኝ። እግዚአብሔር ደግሞ ለዚህ ጉዳይ የተፈለገው ትንሽ ነው አለ። ውዬ እዚህ ምድር ላይ ትንንሾች የተፈለጉበት ደቂቃ ነው። ምድያምን አለው እግዚአብሔር ውይ እንደ አንድ ሰው ኧረ ልናገርባቸዋ አገር እንትና ይሆንልሃል። አንድ አገር እንደ እንትና ይመታላል፣ ይቀልሃል። በየ ዳጋይኮስ እንደ አንድ ሰው ትመተዋል። እንደ አንድ ሰው አሳልፌ ምን እልሃለሁ? እንካ እልሃለሁ አለ። አሁን በደንብ ስሙኝ። ብዙ ሰው የሚታልልበት እግዚአብሔር እንደዚህ አለው፣ እኔ ከሁሉ ምንድን ነኝ? ታናሽ ነኝ ሲል በዚህ ጉልበት ሂድ አለው። አሁን በዚህ ጉልበት ሂድ ማለት ተንፏቀቅ አይደለም። እንዲህ በጉልበት ሂድ አይደለም። የሆነ አቅም አለ አንተ ጋር፣ እቺ ትንሽ ነኝ የምትልባት አለህ እኮ። ወይን ለመውቃት የሆነ አቅም አለ እኮ። አንድ አቅም አለች፣ ትንሽ ያካይላለች፣ እሷ ትበቃለች። እንዴ እቺ ይሄ ጠዋት ጠዋት ተነስተ የምትላት የለች፣ በሰላም ያልክ በሰላም አሳድሩኝ፣ እሷ ትበቃለች። አረ እኔ ብዙ ጸሎት አልችልም እንደነሱ ረበጃረረበ አልልም፣ ትበቃለች እሷ። እኔ እኮ ብዙ አምልኮ የለኝም፣ ጥቅስ ምናምን የለኝም፣ ቃል የለኝም፣ ትበቃለች። በሷው በትንሿ ዛሬ ይመታል። ጋቲ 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 ጋማታ ላክሪ ትበቃለች። ለካ ያቺው ልሳንሽ፣ ያቺው ጸሎትሽ፣ ያቺው ቅድስናሽ፣ ያቺው ለእግዚአብሔር ኧረ ልናገራ ጠላትን እንደ አንድ ሰው ትመተዋል። ጌዲዮን እግዚአብሔር እንዲህ አለው፣ በዚህ ጉልበት እኔ ካንተ ጋር በቃ። አሁን መልእክቴ እሱ ጋር ጌዲዮን ይህን ትንቢት ሲሰማ ለትንቢቱ የሚሆን ሰው ሰበሰበ። ሰብሰብ አረገ። ቃል አለኝ አለና ህዝብ ተሰበሰበ። ጃቀኝ መንገዱ ራቀኝ ጃቀኝ ይላል። ተሰለፈ ወታደር ናዳ። እግዚአብሔር መጣ። እኔ ትንሽ ነው የፈለግኩት፣ በትንሽ ልከብር ፈልጌያለሁ እና በዛችሁ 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 ይሄ አጎቴ ልጅ ከዝኔ ምናምን ብለህ ተሰባሰብክ ተሰባሰብክ ተሰባሰብክ። በትን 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 አጠገብ ያለው በትን ይልሃል በለው። Connection connection በትን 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 በትን። ይሄ ህዝብ በዝቷልና የሚል ቃል አለ። በትን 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 በትን። የፈለግኩት ትንሽ ነገር ነው። ምን አለው እግዚአብሔር?
እግዚአብሔርም ጌዴዎንን ከአንተ ጋር ያለው ሕዝብ በዝቷል።
በዛ በዛ፣ ተሰባሰብክ ተሰባሰብክ፣ እቁብ ገባ፣ ሰው ሰበሰብክ ሰበሰብክ። እኔ ትንሽ ነው የፈለግኩት፣ ልከብር ፈልጌያለሁ። ይኸውልህ ለትንቢቶች አጋዥ አትሰብስብ። አጋዲጋ አላለው ባይላ እግዚአብሔር ነጋዴ አደርግሃለሁ ሲል እንደወጣ መርካቶ ጣቃት ምንድን ነው ሚሊተሪ ተራ ያለው አጎት ጋር አትደውል። ጋሼ እንዴት ናችሁ? አይታወቅም፣ መንገዱ አይታወቅም። እንዴት ናችሁ? ሰላም ናችሁ አትበል። ደመናም የለም አይታየኝም ባይኔ። ትልልቅ ትንቢት ያላችሁ ሰዎች እናንተና ትንቢታችሁ አልገናኝ አላችሁ። የሰማችሁት ቃልና የእናንተ appearance አልገናኝ አላችሁ። በትንሽ እከብራለሁ አለ። ይህ ህዝብ ምን ብሏል? አጠገብ ያለውን በዝተዋል፣ በትናቸው በሎ እባክህ፣ በትናቸው በትናቸው። ጋላታካ በዛ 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 ከእግዚአብሔር እጅ ዶሌ ቤደ ቦዲ ቢዲ ጋቡዳ ላባሺዳ ባራላ ቦዳ በዲያማ። እሺ፣ ይህ ህዝብ ምን ብሏል?
በዝቷል።
እሺ።
ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ
ምን እንዳይል፣ ክንዴ እንዳይል፣ እኛ ድሮም ሰልጥነናል ተሰብስበናል ሊል ነው አሉ። በትነው አለው። ከዛ ወዲያው እንዲህ አለ፣
እኔ ምድያምን በእጃችሁ አሳልፌ አልሰጣቸውም።
አሄ ይኸው በስታልና ምን አልልህም። ባለፈው ስለ ድል አስተምሬያለሁ። ድል የሚሰጥ ጉዳይ ነው። እግዚአብሔር ድልን ሰጠው ነው የሚለው። ድል gift እንጂ make የምታደርገው አይደለም። ለዚህ ነው ከዳዊት ጋር ወታደር ቆጠርክ ብሎ እግዚአብሔር የተጣለው። Gift ነው ድል፣ make አታደርገውም። አንዳንድ ሰው እንደዚህ ይለኛል፣ ይሄን በጣም church አሁን flourish ያደርግ አይደል? አዎ። አንተም ወጥረሃል። ምንድን ነው የወጠርኩት? እና victory ተሰጥቶኝ ነው፣ ከላይ ነው። ይሄ 9 ቀን አልበላም አልጠጣም ብዬ ዛፍ ላይ አድሬ ምናምን አይደለም። ሰጠኝ፣ በቃ ይከናወንልህ አለኝ። ስትናገር ይለምልም አለኝ። የጫንክበት ይፈወስ አለኝ። ያወራህበት ይጽደቅ አለኝ። ትንሽ ነገራችሁ ይወርሳል። ይሁን አለ። በስቷል። በትንልኝ፣ በትን። በእነዚህ ድል አልሰጥህም። ወዲያው የፈራ የደነገጠ በላለው ይመለስ። የፈራ የደነገጠ ይመለስ። 22,000 ጥርግ ጥርግ አለ። እሱ ሌላ ጊዜ እነግራችኋለሁ። ቀጥሎ እግዚአብሔር ስንት ቀሩ? 10,000፣ ወደ 10,000 ቀሩ። አሁንም እግዚአብሔር በስቷል፣ በስቷል፣ በስቷል። በ connection የለም፣ በኔትወርክ ኧረ በትን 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 በትን። ይሄ በሴቶች እድር አይሆንም፣ በ friend በ connection አይሆንም። እኔ ብቻዬን ነው የምከብረው። በትን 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 በትን። የድል ምክንያት ያልከውን ሰው ካጠገብ አባረው። እሳቸው ናቸው መንገዴን ያቀኑልኛል ያልከው፣ እሱ ካለ ያልከው by the way ያባርሃል። በኋላ ብታባረው ይሻላል ቀድመህ። ሌላ ጊዜ እሱን በትን አለው። ወደ እግዚአብሔር እንደዚህ አለ፣ ሂድና አለው ውሃ ዳር ውሰዳቸውና ውሃ ሲጠጡ አቀርቅረው እንደ ውሻ ይላል የሚጠጣውን እኔ አልፈልገውም አለ። እችም ብቻ ልንገራችሁ፣ አንዳንዶቹስ ቀና ብለው የሚጠጡትን እፈልጋለሁ አለ። ታውቃለህ፣ እግዚአብሔር ለክብር የሚፈልገው ሰው የሚበላ ነገር ሲያገኝ የሚደፋ አይደለም። ድፍት የሚላለ በቃ ሌላ የሚረሳ mission ኑን ይረሳል፣ ጥሪውን ይረሳል። ድፍት እንዴ! ጦርነት የወጣ ሰው እንደዚህ እንደ ውሻ ይጠጣል እንዴ? Focus ማድረግ አለብህ። ዋና ስራ አለህ እኮ እያልክ ቀና ነው። መኪናውም ይመጣል፣ ግን ቀና ብለን ነው የምንነዳው። 80 ጊዜ አጣቢ ቆመ የምታስወለውለው መኪና ምን ያደርጋል? በጾም ጸሎት መኪናው ይመጣል። ወጋው ብሎ ያስለቀቀ ሰው ታውቀዋለህ። መኪናውን ካፌ በር ላይ ያቆማል፣ ቅልጩ ያደርጋል፣ ያያታል። ከዛ እየሄደ ካፌ ገብቶ ራሱ በመስኮት አካባቢ ነው የሚቀመጠው ለማየት እያያት ቀልጫው ያደርጋታል። እንዲህ የምታፈጥበት አይደለም። እነደዋለሁ ግን ቀና ብዬ የማየው ሌላ ነው። ቆይ ልባርካችሁ። እግዚአብሔርን የማያስረሳ በረከት እጃችሁ ይግባ። የሚያዘምር በረከት እጃችሁ ይግባ። የሚያጸልይ ውሃ እጃችሁ ይግባ። ውሃ በእጁ አንስቶ የጠጣውን አለ። ስንት ቀረ? በእነዚህ እመታለሁ አለ። በእነዚህ ምን አደርጋለሁ? እመታለሁ አለ። አሁን ቆይ ስሙ። ጌዲዮን ግራ ገባው። ወደ 32,000 ወታደር በትኜ በ300 ምን አይነት ጦርነት ነው ሲል እግዚአብሔር አሁን አንተ እኔ ነግሬህ አልገባህም አለው። አሁን ጠላቶች ሰፈር ስለ አንተ የሚወራውን ላሰማህ አለው። ይሄን ነው ዛሬ የምነግራችሁ። አንተ ነህ ትንሽ ነኝ ያልከው፣ ጴንጤ ነው የነገረህ እንደማትችል። ቀጥቅጠው እኮ ነው አንገትህን የደፋው። ሂድ እስቲ ጠላት ስላንተ ምን እንደሚል ስማ። ቀስ ብሎ ሄደ ጌዲዮን። እሱ ምን አለ? ታናሽ ነኝ ነው ያለው። ትንሽ ነኝ ነው ያለው። ቀስ ብሎ ሂድ አለው። ጠላቶቹ ድንኳን ስር ቁጭ በል አለው እግዚአብሔር። ቁጭ ውስጥ ጠላት ያወራል። አንተ ይላል። አቤት። ህልም አየሁ። ምን አየህ ይለዋል። ኧረ እኔ እንጃ ከእስራኤል ሰፈር ትንሽዬ ገብስ እንጎቻ እየተንከባለለች። እንጎቻ ምን ይሰራል? ኧረ ኧረ ተው ተው፣ ድንኳናችንን እስኪወድቅ ድረስ እንዴ ትንሿ እንጎቻ አዎ መታችሁ እንዴ እዛው ፈቺውስ እዛው አለቀልና አለቀልን አሉ። ሊበላን ነው አሉ። ጀግና ይቺ እንጎቻ ጌዲዮን ነው አሉ። አሁን ይሄ ጠላት ቤት የሚወራውን ነው። ቀስ ብሎ ጌዲዮን ከጠላት ቤት ድምፅ ሰምቶ እያለ ተመለሰ። አሁን ልነግር ነው። ጠላቶች ሰፈር ስላንተ ምን እንደሚባል እኔ ሰምቻለሁ። አንተ ትንሽ ነኝ ብለሃል አይደል?
አንተ አልችልም ብላል። አንተ እኮ ማረኝ ትላለህ። ገና ተምርሃል እኮ፣ ስንት ኃጢአት መተላለፍ ተደዞ ማረኝ፣ እኔ ማረባ በአንተ ፊት የምቆመው እኔ ማነኝ ትላለህ። ጠላቶችም እንደሚሉ ልንገርህ፣ ገና ራጃ ጋባ ስል ኧረ ተነሳብህ ቫላጋዲያ ባራ። ዛሬ ደግሞ JPS ሄደ ሊፈጀን ነው። ልናገርብህ፣ ትንሽ ነህ ግን ትበላቸዋል። ጠላቶች በአንተ ደንግጠዋል። በዛሬው አሜንሽ ደንግጠዋል። ይህን ቃል ስለሰማሽ ደንግጠዋል። እንደማይችሉሽ አውቀዋል። ሃይካራ አውቀውታል፣ አውቀውታል ሊቋቋሙሽ እንዳልቻሉ። ማርዴጋ ቶራቫ እላያችሁ ላይ ያለው ሞገስ ከባድ እንደሆነ አውቀውታል። እግዚአብሔር እንደሚረዳችሁ አውቀዋል። እንደሚዋጋላችሁ አውቀዋል። ዴልታ ራጂና ማን የነገረሽ? ማን የነገረ ትንሽ ነው ያለ? ማን እንደማትችል ያወራልህ? እና ጋቫ ልንገርህ፣ በጠላቶች ሰፈር ስላንተ የሚወራውን ማጋቫዲያ ማሳ ጴንጤ ተሰብስቦ አግሎኛል ትላለህ። Church መግባት አቅቶኛል ትላለህ። መዘመር አቅቶኛል ትላለህ። በመስቀል ላይ የፈሰሰልህ ደም እኮ ሌላ ሰው አድርጎሃል። ሰው ነው እያወራ ያለው ትንሽነትን። እኔ ግን ልንገርህ፣ ጠላቶች ፈርተውሃል። ከአንተ የተነሳ ተደናግጠዋል። ጸሎቱ ይፈጃቸዋል። ትንሿ አሜንሽ ትገላቸዋል። ይሁን አለ። አንድ ልጨምር፣ አንድ ልጨምር። እኛ ካራቫዲያ የት ልሂድ? የት ልሂድ? የት ልሂድ? የትላንቷ ረዓብ ቤት ልግባ? ሰላዮቹ ረዓብ ቤት ሲገቡ እስራኤል እኮ ኢያሪኮን አይቶ ፈርቶታል። አጥሩን አይቶ ፈርቶታል እኮ። በውስጥ ግን ስላንተ የሚወራውን ልንገርህ፣ እነዚህ ባህር አቋርጠው የመጡ ናጋዲያዳዳ ትልልቅ መከራ ያቋረጡ ተደገመባቸው፣ አልሞቱም። ብራዲያ ጋር ደከሙ፣ ድጋሚ በረቱ። ሱሰኛ ነበር ተፈታ። ወድቆ ነበር አነሳው። በር ተዘግቶበት ነበር ከፈተለት። ስንት ነገር በጣጥሰን መሰለ እዚህ የደረስነው። ልናገርባ ጠላቶች ደንግጠዋል። እዚህ church ገባ ብለው ደንግጠዋል። ይህን ቃል ሰማ ብለው ደንግጠዋል። YouTube ላይ ሰማው ብሎ ደንግጠዋል። ከዚህ ቃል የተነሳ ትፈወሳል። እና they know እንደማይችሉኝ ያውቃሉ። ተዝለፍልፈ ለሰይጣን በቂ ነህ። እንኳን ጸልየህ እንኳን አሜን ብለህ በቂ ነሽ። ተዝለፍልፈህ መጽሐፍ እንዲህ ይላል ልበለው እንዴ? ቢደክሙ የሚያሳድዱ ነበር። ከማሳደድ የሚያቆመኝ የለም። አንድ ነገር ልጨምር። ረዓብ ቤት ሰላዮቹ ሲያድሩ እንዲህ አለ፣ እነሱ እኮ ፈርተዋል። ብትናገሪ ወዮ የሚሉት እኮ ፈርተው ነው። ወዮ እንዳታስጨርሽ፣ ዋ እኛም አንምርሽ ምናምን ሊወጣ እሷ ኧረ እናቴ እኛ ዝናችሁን ሰምተን ልባችን ቀልጧል። እናንተ ታሪካችሁ እኮ የታወቀ ነው። በሬ ሳርን እንደሚጨርስ የተባለ ህዝብ እኮ ነው። እስራኤል በምድረ በዳ ጠላቶቹን እየጋጠ ሊበላ ያቀደ በራስ ቅባት ተበላ። አንተው ላይ ባለው ኪዳን ተበላ። የሆነ ሰው አንድ ጮህ አይችሉኝም የበልስ ሳይኮረፊናስ ጂማ ካቫኒያሳ ማጋቫዲያ ማንም ታናሽነትን አይናቀው። ማንም ማለት አንቺ ራስሽ አትናቂ። ትንሽ ነኝ አትበይ። የዛሬ ሌሊት ጸሎታችሁ ዘመናችሁን አለመለመው። ጠላት ውምባ ሀዲጋይ ጃይኩ ብራዳስ ውማዲላ ካሩጄ ፈዲካባስ ታልካረፊና ካቶሊካ ሌብራፌኒያስ ብሮቫዲያባሳ እላይ ላይ ያለውን የእግዚአብሔርን ኪዳን በጣም ነው ማምነው። ሞሆሮሼ ኢየሱስ ክርስቶስ ተቀበረ ብለው ያለቀሱት ደቀ መዛሙርት ናቸው። ጠላትማ እንደሚነሳ አውቆ ክላሽ መድቦለታል። ሄሮድስም አውቆታል እንደሚነሳ። ጠላቶች ሰፈር የሚወራውን ልንገርህ፣ ጴንጤ እኮ ነው ሞቷል ብሎ የቀበረ። ጠላትም እንደሚል ይሄ ሰውዬ ይነሳል፣ ግድ የለም። ለመጀመሪያ ጊዜ የተጠበቀ ሬሳ እኮ የኢየሱስ ብቻ ነው። ግድ የለም ይነሳል። ልንገር፣ ጠላቶች ሞትህን እንኳን አያምኑትም። ይሄ ሰውዬ በሶስተኛው ቀን እነሳለሁ ብሏልና ጠብቁ፣ ምን እንዳይል። ደቀ መዛሙርት እኮ ተበታትነዋል። ግማሹ ወደ ኤማውስ ሄዷል። ያድነናል ብለን ነበር ይላሉ እየጠወለጉ። ያድነናል ብለን ሄሮድስ፣ ኧረ ጠብቁ ጠብቁ፣ እንዳትተኙ ጠብቁ። ልንገር፣ ጠላት አምኖሃል። በቃ አንተን አምኖሃል። ምድር እንደምትበጣበጥ አምኖሃል። አበቃለት ሕይወቴ አከተመ ብዬ ነበር በትሬ ለመለመ። አይቆረጥ በእግዚአብሔር
ፍጹም ተስፋ
ይባርካል ዳርቻን
እያሰፋ።
ማዕበሉን ወጀቡን አሳልፎ አሻግሮኛል በክንዱ ደጋግፎ። አመልካለሁ ይህንን የኔን ጌታ በማንም በምንም
አይረታ።
ማዕበሉን ወጀቡን አሳልፎ አሻግሮኛል በክንዱ ደጋግፎ። አመልካለሁ ይህንን
ጌታ
በማንም
በምንም አይረታ። ሃሌሉያ፣
ቆይ ስሙኝ።
ሃሌሉያ።
ስሙኝ፣ ሰማህ አይደል? ጠላቶች ሰፈር ምን እንደሚወራ። That's why by they are fighting your prophecy. Fight ያደረጉት ትንቢትህን ነው። ሰይጣን ተራ ሰው ፊት ቆሞ አያውቅም። ድንጋይ መቃብር ላይ የሚገጥመው እንደምትነሳ ስለሚያውቅ ነው። የሚቀጥለውን ዘመንህን ለማበላሸት የሚንጎዳጎደው he knows, he knows፣ ያውቀዋል፣ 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 ያውቀዋል። ትልቅ እንደምትሆኚ ያውቀዋል። ዛሬ ተራው ትንንሽ ሰዎች ትልቅ የሚሆኑበት። መጽሐፍ ቅዱስ እነዚህ ትንሽ የተባሉ ሰዎች ሁሉ የተዘፈነላቸው ናቸው። በኋላ